ይገርማችሁም ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
በቃ ነገርከኝ፣ እንሄዳለን። ያው እሑድ እሑድ አይደል? እሑድ ነው። በቃ እንሄዳለን፣ ችግር የለም። አይ ሄዷል እሱ ተሸጧል።
በጣም ቆንጆ ውሃ ልክ ነው።
ምን እኔ 21 ይሁን 20 ይሁን።
ኮርሱ ከፍ ያለ ነው። በቃ ውሃ ልኩ ከፍ ያለ ነው። ቆንጆ ሳሎን አለው። ዲዛይኑ ቆንጆ ዲዛይን። እዚህ ጋር ዋና መኝታ ቤት ቆንጆ ሰፈር ላይ ነው ያለው። ዋና መኝታ ቤት ያው ሽንት ቤት ሻወር ያዘ እንደማለት ነው። እዚህ ጋር ሽንት ቤት ሻወር ቦታ ይኸው እዚህ ጋር አለው። ቆንጆ view አለው። ይህ በመኝታ ቤቱ በኩል ይሄ ሁለተኛው መኝታ ቤት ነው። እዚህ ጋር ወደ ስንወጣ እዚች ጋር ይቺ kitchen ትሆናለች። Kitchen ነች። እዚህ ጋር አንድ ሰርቪስ አለው። ሰርቪሱ እዚህ ጋር እንዲያማረ አለው። ኮሪደር አለው መካከል። እዚህ ጋር አንድ ሰርቪስ አለው። Kitchen መሆን ይችላል። ያን kitchen ወደዚህ ማምጣት ይቻላል። ዞሮ ዞሮ ሁለት ሰርቪስ አለው ማለት ነው። እዚህ ጋር በውጭ ሻወር ሽንት ቤት አለው ማለት ነው። ይሄ በጣም ውሃ ልኩ ራሱ ከፍ ያለ ነው። ይሄ አርማታ ሲሞላ በጣም ቆንጆ የሚሆነው በጣም ቆንጆ ውሃ ልክ ነው። ይሄን ይመስላል ቤቱ፣ በጣም ቆንጆ ቤት ነው። ውሃ ልኩ ከጀርባው ይሄን ይመስላል። በጣም ቆንጆ በቃ ጥሩ ውሃ ልክ ነው። እዚህ ጋር ሻወር ሽንት ቤት አሉት። ይሄ በቃ አርማታ በደንብ ከተሞላ በቃ ቆንጆ ከፍ ያለ ቤት ነው። በጣም ቆንጆ ነው አካባቢው። ከጀርባው እንደዚህ አይነት ቤቶች አሉ። እንደዚህ አይነት ቤቶች አሉ። ይሄ ጀርባው ነው፣ የቤቱ ጀርባ ነው ማለት ነው። በጣም
አይመን ምን ያክላል ፓፓያው? በእናትህ ጎረድ ጎረድ ነው የምትለው?
ፓፓዬ ጎረድ፣ እሱ ጎረድ መስሎ ነበር እናንተ። ወይ አይመን እኔ ላይ እዛ
ፎንተኒና እንግዲህ በእግራችን እስኪ ዱብ ዱብ እያለን ነው ፓፓዬ ጎረድ ጎረድ ለመብላት። ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም። መጣ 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 ትላለህ። እስኪ ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም። ይሄ ምንድነው? ፓፓዬ ምንድነው ስሙ? ፓፓዬ ጎረድ ጎረድ። Okay። ያ ሰላም ያ ሰላም ያ ሰላም። እቺና እስኪ ፎንተኒና ላይ ብቻ የሚገኝ ነው ፓፓዬ ጎረድ ጎረድ። ያምራል። ይሄ ፓፓዬ ጎረድ ጎረድ አለ። ሰላም ነው። እንዴት ናችሁ? ሰላም አለ አለ። ይበቃል። አይመን ፓፓዬ ጎረድ ጎረድ እንዴት አየው?
የሚገርም ጥሬ ስጋ በለው በቃ።
ጥሬ ስጋ እንትን ለምን ቢላ አላመጡልህም ለምን አንተ?
ያው ነው።
እ ስመ ቀዝቃዛ ነው፣ በረዶ አለው።
የቱ ነው? ፎንተኒና ነው።
ፎንተኒና።
አብዲሙን ወደ የት ነው?
ሀጂ እንዴት ነው?
አዎ። በጣም ወላሂ አሪፍ ነው። በጣም በጣም ደስ ይላል።
ቅቤ ቢደረግበት።
አቡ አሚራን በቃ ወይ የቀረኛ ወሎን
ምን ይደረግበት?
ቅቤ ማድረግ ይቻላል እዚህ?
ኧረ አይቻልም።
ለምን ከሙንና በርበሬ ያደርጉልን?
በርበሬ ይደረጋል።
ሚጥሚጣ አድርጉለት ማዘር።
ያቃጥላል።
ይምጣልህ።
የሚያቃጥል ነገር አይችልም እሱ።
ይቻል እንጂ ወንድ አይደለ?
ቅቤ ስለምወድ ነው።
ይኸውልህ በርበሬና ሰናፍጭ ምናምን ይደረግልህ።
አልሞት አልኩህ።
ቢስሚላህ الرحمن ሰራሐተን።
ዛሬ የምንገኘው ፎንተኒና ነው። ዛሬ አቡ አሚራን ወሎ ይዘን ሄደን ጉብኝት ላይ ይገኛል።
በሚገርም ሁኔታ።
ያ ጀማ በላን ጠጣንም አይደለ?
አልሐምዱሊላህ በላን ጠጣን።
አይደለ? በላንም ጠጣንም አይደለ?
አዎ።
ጠቀስንም አይደለ?
ልታባረኝ ነው?
ጋሽ ከረቤ።
አንድ ፓፓያ በላው ልታባረኝ ነው እንዴ?
ኧረ እባክህ አንድ ፓፓያ አይደለም። አይ በቃ ሰዓት አንግደል ብዬ ነው። በጣም ብዙ የምናያቸው ከተሞች ስላሉ።
መርሐባ ወደፊት።
እንዴት ነው? በላን ጠጣንም አይደለ? አይ እንግዲህ ፎንተኒና ልንሰናበታት ነው። ብዙ ጊዜ ፎንተኒና ስትመጡ በጣም አረፍ ብላችሁ የተወሰነ ደቂቃ ቡናችሁን ፓፓያችሁን ጠጣችሁ ትመለሳላችሁ። ቆንጆ ነው። ሀጂ ሳልህ ጂሃድ ገብተዋል። ቢስሚላህ ማሻአላህ ማሻአላህ ማሻአላህ።
እያደረ ይጣፍጣል። እዛው ነው ቤቱ ሚሌ ነው።
አዲስ አበባ ነው።
አዲስ አበባ።
አዲስ አበባ ነው። አዎ።
ብዙ ጊዜ ነው የሚርቁት ከቤተሰብ ነው።
ያው መኪና እያሰጣጠብን ነው እንግዲህ ፎንተኒና በነካ እጃችን። ምርጥ አረጓታ። ያ ሰላም ያ ሰላም ያ ሰላም።
ፎንተኒና ላይ ይሄን የመሰለ ልጆች አሉ።
አዎ በጣም የሚንከባከቡ treatment፣ እናንተ ብሉ ጠጡ እኛ እንንከባከብላችኋለን የሚሉ። ከዚያ ብዙ መኪኖች እዚህ እየመጡ ያልፋሉ። ግን አየሯ በጣም ደስ የሚል ከተማ ነች። ከዚህ ውስጥ ነው ፓፓያ ምናምን የሚመጣው። እኛም መኪናችን እንደዚህ ፏ አስደርገናታል። D4D Hilux ይላል እንግዲህ። ኦቦሌሶ ሰላም ነው?
አማን ነው።
እንዴት ነው?
አልሐምዱሊላህ።
ትበራለህ። ምንድን ነው ሚስጥሩ?
Wow ጊዜ ነው። Time is gold። ሰዓት ወርቅ ነው።
አረ
ከወርቅ በላይ precious ነው። ስለዚህ ስለማይገኝ ቶሎ መስራት ነው።
መሮጥ።
አዎ አገር ላይ ከገቡ መቀለድ ነው።
አረ
ዳይ ወደ ስራ። Work is work, work is done።
በል በል ሂድ ሂድ ሂድ። አዎ ይሄን ያክል ካዳመጥን አይበቃ? ሂድ እሰይ፣ የደህና ሰው ልጅ ሂድ። እሰይ ክሉ ክሉ ስትል አንተን ተመስሎ ሰይጣን እንዳይቆም ቀስ ብለህ ሂድ፣ አትብር። በልቃም ጭነናል እንደምታዩት። በል ደህና ሁን፣ ግቡ ግቡ በሰላም። የካርጎ ጋር ጭነናል። By the way የካርጎ ጋር ከአዲስ አበባ ወደ ክፍለ
ሰዓት አሳልፋለች እያልኩ።
ችግር
ጎበዝ እያለሽ ጎበዝ ዮሐንስ እንዴት ነው? ሰላም። አይከፍትም።
ነይ ነይ ነይ።
ወጣ። እንደዚያ እንደዚያ የማን ነው? እነሱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የፋንድሻ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ ምርጦችዬ አለሁላችሁ። እስኪ ዛሬ የመጣሁላችሁን ቦታ ላሰማችሁና ወደ ቀጣዩ እንሄዳለን።
Harbuu ሁለት kaareen 200 jira. Harbuu ሁለት kaareen 200 jira. Kaareen 160 jira. Jarfee masandis ደግሞ ካሬ ሜትር 200 jira. Harbus 200 jira. Waladdees 200 jira. Shakalaas 200s jira. Garbii 200s jira. Ayyaa waan manaati jecha. Qaacuris 200s jira. 300s jira. Masanaas akkuma kana jecha.
መሰና፣ ቃጩር፣ ገርቢ እነዚህ ህጋዊ ቦታ ናቸው። ወደፊት ገንዘቡን ታያላችሁ። እንቀጥል።
ቀለም ያልተቀባ ቤት 5,600,000 ነው። 250
ቆይ ይሄ የቱ ነው ረቢ?
ካሬ ሜትር ላይ ነው። አንድ ፎቅ ነገርም አለው። ቀጥላ ያለው ደግሞ 7,500,000 ይላሉ። 7 ሚሊዮን ይሸጣሉ። ቀጥላ ያለው ደግሞ 6 ሚሊዮን አለ። ቀጥላ ያለውም እንደዚሁ 5,500,000 አለ። የሆነ ደግሞ የምታምር ልኬልሽ ነበረ። እሱ ደግሞ አምስት ላይ እስከ 4.50 ሊሸጥ ይችላል። እሷም ብሉኬት ናት እና ያለ ነገር ይሄ ነው። አየህ 4,500,000 ይላል። ዋጋ ሊከራከሩ ይችላሉ ማለት ነው። አየህ
ይሄ 4,500,000 ኧረ በጣም አሪፍ ዋጋ ነው። ያለቀ ቤት እኮ ነው።
4,500,000 ይላል። ዋጋ ሊከራከሩ ይችላሉ ማለት ነው። አየህ
4,500,000። እስኪ ይህችን ቆንጆ ቤት ደግሞ እንስማላት። በጣም ነው የምታምረው።
6 ሚሊዮን ነው ይሄኛው አሁን የላኩልሽ 6 ሚሊዮን።
ይሄኛው ደግሞ 6 ሚሊዮን ነው። የኦሮምኛውን ልተርጉምላችሁ። ቃጮር የገርቢው ያው ታሁን በፊት ተናግሬያለሁ። ያን ያህል ዋጋ ጭማሪ የለውም። ከአራት ጀምሮ አለ ገርቢ ማለት ነው። አሪፍ አሪፍ ህጋዊ ቦታ ነው። ህገ ወጥ ያው አናቀርብም ታውቃላችሁ። እንዲሁም መሰና ህጋዊ ቦታ አለ። ሸክላ ወለዲ ጨፌ መሰንዲ ደግሞ የዋጋ አልነገረኝም። ካሬዎችን ብቻ ነገረኝ። ዋጋውን ደግሞ ነገ ይዤላችሁ እመጣለሁ። ጨፌ መሰንዲ እሺ። የሀርቡ ደግሞ 160 ካሬ ያው የባለፈው ምሪት ማለት ነው። ከ7 ጀምሬ በፊት እንደተመራ አቅርቤላችኋል ነበር። አሁን እስከ 9.50 እስከ 1 ሚሊዮን ታገኛላችሁ ብዬ አስባለሁ። ጥሪያቸው ከ1 ሚሊዮን በላይ ነው። ግን ያው ገባ ገባ ያለውን በደንብ ከተከራከራችሁ አታጡም። ብቻ ቢያንስ 8 9 ሀርቡ ላይ ወደ ውስጥ ተገቡት ምሪቶች ከ160 ካሬ ታገኛላችሁ ብዬ አስባለሁ። 7 ግን አይገኝም ብሎኛል። 8.50 እስከ 9 እንደዚህ ሀርቡ ላይ ውስጥ የገባ ነው ያልኳችሁ። ከምሪቶቹ ሆነ ወደ ውስጥ የገቡት ወደ ሀሪፍ ሀሪፍ ቦታ ያሉ ከአንድ ነጥብ በላይ ነው የሚባሉት 1.2 1.3 ሺህ ሀባይቢ እና ከፈለጋችሁ ሀርቡን በዚህ ዋጋ አለ ይዤው እመጣለሁ ቪዲዮ ማለት ነው። ቪዲዮ አድርገህ ላክ ብዬ ከፈለጋችሁ ያው የኮምቦልቻውን መሬት እየጠበቅን ነው። ኢንሻአላህ ኮምቦልቻውን መሬት ለመግዛት ያብቃል። እኔ በጣም ነው የተደሰትኩት። ብቻ በጣም ሀሪፍ ሰፈር ላይ ስለሆነ ከመንደሮች የራቀ አይደለም። እዛው መንደር ላይ ነው። የባጃጅ አያስቸግር ምን አይል የባጃጅ ብዙ ወጪ አታወጡም። ታውቃላችሁ አይደለ? አንድ ቦታ ከከተማው በጣም ሲርቅ ማለት ነው የባጃጅ በጣም ከባድ ነው። ኢትዮጵያ ላይ እኮ ባጃጅ ወይኔ አታውቁም እናንተ ስንት እንደሚያስከፍሉ ብታዩ። ባጃጅ በጣም ነው የሚያስከፍሉት። በጣም በጣም ብዙ ብር ነው የሚያስከፍሉት። ይህች እናት እያለቀሰች ትላንት ቪዲዮን አይታችኋል። እና በጣም ነው የሚያስከፍሉት የባጃጅ ሀባይቢ በጣም ውድ ነው ኢትዮጵያ ላይ። እኛ እንደ ቀላል የምናየው 20 ብር 30 ብር ስትሄጂ 20 ብር ስትመጪ 20 ብር ወይ ስትሄጂ 30 ብር ስትመጪ 20 ብር ብትከፍሊ ቀላል ነገር አይደለም። እቺ ጫማ በነገራችን ላይ በቀደም ነው የገዛኋት። ቪዲዮ ለቅላችኋለሁ። አልባሳትና ጫማ ከአማዞን አምጥቻለሁ። እና ለከተማ ቀረብ ያለ ቦታ አቅም ያለው ቢገዛ አሪፍ ነው። አቅም ከሌለ ደግሞ እንግዲህ ምንም ማድረግ አይቻልም። የባጃጅ ብዙ ይጠይቀኛል እና አልገዛም ስለማይባል ግን እኮ በፊት በእግር ነበር የሚከደው። አሁን ግን በእግር ከዚች እዚች መራመድ አትችሉም አሉ። ወላሂ አይገርምም? ግን እብዱ ምን ራሱ ይደበድብሻል በእግርሽ ብትሄጂ አላለችኝም እናቴ ባለፈው። እና ሌላውን ባላቅም ከሚሴ ላይ እንደዛ ነው። ግን ሁሉም ቦታ ይመስለኛል በእግር መሄድ። ድሮ እኮ walk እንወጣለን ምናምን፣ አሁን የለም፣ walk የሚባል ነገር የለም። ከዚች እዚች በባጃጅ ነው፣ በእግሩ የሚሄድ ሰው አታዩም አሉ። እንዴ ደሀ ሳይሄድም እንዴ ስላረ የራስ ጉርሱን ትቶም ቢሆን የባጃጅ ክፍል አላሉኝ። እና ምን ያህል ሀገራችን ያረብኛ ስንት ሰዓት መንገድ በእግራችን እኮ እንደቀድቀው ነበር። እኔ በጣም ነው በወደው ዳ አይ እንደዚህ ሰው ሲያወራኝ እኔ ምን ብዬ 10 ጊዜ ለባጃጅ የምከፍለውን እንደዚህ አላደርግበትም ምናምን ስላቸው አሁን በዚህ ሰዓት ማለት ነው። እና በጣም ነው የሚስቁብኝ። እብድ ይደበድብሻል መንገድ ብታይ፣ በእግሩ የሚሄደው እብድ ብቻ ነው፣ ጤነኛ ሰው የለም፣ ሁሉም በባጃጅ ነው የሚሄደው እያሉኝ ነበር። እና ሱብሃነክ ረቢ ሀገራችን በጣም ነው የተቀየረው ማለት ነው። ምን ያደርግልኛል የባጃጅ ብር ፋንዲሻዬ በእግሬ ደቀድቀዋለሁ እንዳትሉኝ ይሄ ልንገራችሁ ብዬ ነው። እሺ ውዶችዬ፣ ግን ደግሞ እኛ ምን አገባን እንዴ? እብድ ጋኛ እብድ ሊመታን ካላ ካላስ ዱዓ እናደርግበታለን አይመታንም። ሰምታችኋል። ሌሎቹ ገና ለገና የባጃጅ ከፈሉ ብለንማ እኛ አንከፍልም። ሰምታችኋል። እኛ የመዳም ቅመሞች አላ ጤናችን ይስጠን እንጂ ገንዘባችንን አናባክንም። ኢንሻአላህ ደግሞ የራሳችን መኪና ይኖረናል። የኔ ምርጦች የላ እዚህ ላይ ላቁመውና ሌላ ቪዲዮም ስለማስገባላችሁ የቤት ዋጋ የተዘረዘረበት ቪዲዮ ስላለ ይበቃኛል ብዬ አስባለሁ። እሺ ሀባይቢ ባባ፣ ይወዳችኋለሁ፣ አከብራችኋለሁ።